የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድ ሳልሰራ አውቄአለሁ። አቤት አቤት! መቼ ነው የታወቅነው? በሆድ ሳልሰራ ምን ብያለሁ? አውቄአለሁ። ከማዕፀን ሳትወጣ፣ ታሪካችን የጀመረው በሆድ ሳንሰራ ነው። ከማዕፀን ሳትወጣ ምን መቼ ነው የተቀደስሽው? መዳኔ ድንገት አይደለም የሚል አሜን ይበላል። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልኩት። የእግዚአብሔር ስራ የጸጋ ጉዳይ እንጂ የጉልበት ስራ በእድሜ ወይም በሆነ ነገር ወይም ተምረን የምንደርስበት ጉዳይ አይደለም። እግዚአብሔር በነፃ፣ ለዚህ ነው ጳውሎስ ሲናገር ከእናቴ ማህፀን የለየኝ፣ ምን ያለኝ መቼ? ከእናቴ ማህፀን የለየኝ ሲል ይሄ ሰው ከእናቱ ማህፀን ከወጣ በኋላ አድጎ ተምሮ ኢየሱስን የሚያሳድድ ሰው ነው የሆነው። ከዛ ደግሞ ምን ይላል ጳውሎስ? በጸጋው ምን ያለኝ የጠራኝ። እስቲ አሜን በለዋ። ሰው ጥሪ ኖሮት በአጉል መንገድ ሊገኝ ይችላል። ጥሪ ኖሮት ለተቃራኒ ዓላማ እየኖረ ሊሆን ይችላል። ግን ከእናቱ ማህፀን ጀምሮ ነቢይ የተደረገ፣ ለአሕዛብ ሐዋርያ የተደረገ ሰው፣ ከእናቱ ማህፀን እግዚአብሔር የቀደሰው የለየው ሰው፣ ነገር ግን በሌላ መንገድ ይሄድ ነበር። እግዚአብሔር ግን ዘመኑ ሲደርስ፣ እያንዳንዳችን ሰዓት እንዳለን ታውቃላችሁ። በእግዚአብሔር ዘንድ ጽዋ ሲሞላ ያ ነገር ይሆናል። በጸጋው ምን አለኝ አለ? ጠራኝ። ደም አፍሳሽ የነበረውን ሰው፣ ከኃጢአተኞች ዋና የነበረውን ሰው፣ ያንን ሰው እግዚአብሔር በጸጋው ምን አደረገው? ከጎን ያለው ሰው ነካ አድርገውና በጸጋው ድኛለሁ። እግዚአብሔር መጀመሪያ የጠየቀው ምን አየህ አለው። Okay፣ ተቀብተሃል፣ ነብይ ነህ፣ ከእናትህ ማህፀን ጀምሮ የተለየ ነህ። Okay፣ አዎ፣ ለአሕዛብ ነብይ አድርጌያለሁ ብያለሁ፣ ቃል ሰጥቻለሁ። አዎ፣ ግን አሁን ምን ታያለህ? ቃል አለህ? አዎ። ትንቢት ሰምተሃል? አዎ። ብዙ ጊዜ ግን ስላንተ መልእክት መጥቷል። አዎ። አሁን ምን ታያለህ? እግዚአብሔር ጠየቀው። ሳይጠይቅ ማድረግ ሲችል እግዚአብሔር ጠየቀው። ሳይጠይቅ ማድረግ ይችላል። እግዚአብሔር የሰውን ሁሉ ልብ ያውቃል። ልብና ኩላሊትን ምን የሚል የሚመረምር አምላክ ሆኖ ጋር ሳለ ግን ምን አለው? ጠየቀው። ምን ታያለ? ማቱሳላ የሚባለው ሰው ትሆንና ቁጭ፣ ዘመናዊው ማቱሳላ፣ በመኪና የሚሄደው ማቱሳላ። ማቱሳላ ኖረ፣ ወለደ፣ ከዛ ሞተ። ሄኖክ ግን ይላል መንገዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም። ባለራእይ መንገድ ወድቆ አታገኘውም። የሆነ ጉድጓድ ውስጥ አታገኘውም። ጉድጓድ ቢወድቅም አንድ ቀን ይወጣል። ወህኒ ቤት ተጥሎ አይቀርም። ወህኒ ቢገባም አንድ ቀን በንግስና ወንበር ይቀመጣል። ወንድሞቹ ቢሸጡትም ወንድሞቹን የሚመግብ ይሆናል። ባለ ራእይ አይሞትም የሚል አሜን ይበላል። Vision ካለ ጣለው ሁሉንም ነገር። ዛሬ ጨክኖ የሚወጣ ሰው አለ።
እፎይ ብሎሃል። እስከ ዛሬ ካንተ ጋር ኖሬ ተጉዣለሁ ብዙ አብሬ፣ አንዱ ሲሄድ አንዱ ሲመጣ አትለወጥ፣ ጥቁር አይ ፊት አይቀየር፣ አትዘጋም የምሕረትን በር። ኧረ ስንቱ ጭንቁን ረስቶ ጭብጨባ አለው እስቲ ሃሌሉ። ኢየሱስ ያድናል።